መንፈስ ቅዱስን ለመመራት እምነት ማመን አለብን። Trust ማድረግ አለብን፣ ለ guidance ማለት ነው። ማንኛውም መንፈሳዊ እውነቶች በልባችን ምስክርነት ደረጃ ከመጡ በኋላ አምነው ሰዎች ነው የሚሄዱት። መንፈስ ቅዱስም ሰዎች የሚታዘዙት የነገራቸውን ነገር ምን ሲያደርጉ ነው ማለት ነው? ሲያምኑ ብቻ ነው። ቀጥሎ ደግሞ በማንኛውም ከባድና አስቸጋሪ በምትሉበት ሁኔታ ውስጥም ብትኖሩ የምታዩትን ነገር ሳይሆን መንፈስ ቅዱስ በእኔና እናንተ ውስጥ ቁጭ ብሎ ወደ መልካም ነገር ሊመራን ሁሌ ዝግጁ ነው። ስለዚህ እምነታችንን እሱ ላይ አድርገን የተሻለውን ነገሮችን ለመያዝ ከሱ ድምፅ ጋር ለመተባበር ራሳችንን በእምነት መንፈስ ውስጥ ማስቀመጥ አለብን። ሁሌ ክርስቲያኖች ወይም የእግዚአብሔር ልጆች ወደዚህ ጥልቅ ወደሆነ በጣም deep ወደሆነ አንድነት ውስጥ እንዲገቡ ነው እግዚአብሔር የጠራቸው። ለምን ልጆች የተሳካ ህይወት ሊኖሩ የሚችሉት በዚህ ምድር ላይ ከአባታቸው ጋር የጠበቀ ግንኙነት ሲኖራቸው ነው። ለህብረት ተጠርታችኋል። ህብረታችን የሚጠቅመን ነገር ሁሉ ነገር ምንድን ነው? በህይወታችን ከምንሰማቸው confused ከሚያደርጉን፣ አቅጣጫችን ከሚቀይሩ፣ ቋንቋችን ከሚቀይሩ ክፉ ወሬዎች በላይ የአባታችንን ምክር የበለጠ ምን እንድናደርግ፣ እንድንታመን፣ እንድንሰማ ብዙ መረጃ ስለምናገኝ ነው። መንፈስ ቅዱስ ደግሞ አንድን ነገር ሰዎችን የሚያስተምራቸው ነገርኩና በኋላ ብሎ ጥጥ ማድረግ ሳይሆን መንፈስ ቅዱስ ነገሩን እስክትችለው ድረስ ነው ደጋግሞ ምን የሚያደርግ የሚያስተምር። መንፈስ ቅዱስ አንድ ነገር ብቻ አይደለም። ጳውሎስ ምን አለ? ደጋግሞ ይሄን ነገር ምን ያደርግ ነበር? ይነግር ይመሰክርልኝ ነበር ማለት ነው። ለምን ነገሩ ህይወት ውስጥ ልብ ውስጥ ምን እንዲያደርግ እስኪመጣ እስኪተከል ድረስ ነገሩን ደጋግሞ ምን ያደርጋል? ያስተምረናል። ለምን የምትሰማቸውን ነገሮች ሁሉ በጆሮ የምትሰማቸው ነገሮች ሁሉ ያንተን አቅጣጫ እንዳይቆጣጠሩ እንዳይዙ ደጋግሞ መንፈስ ቅዱስ ምን ያደርጋል? ያስተምራል። እግዚአብሔርም አንድን ነገሮች ሁሉ ሁሌ በተለያየ ነቢያት ደጋግሞ ምን ያደርጋል? ይናገራል። ለምን ደጋግሞ መናገር ማለት ሰዎች ልክ የእግዚአብሔርን የትንቢታዊ ቃል እውነት መስሏቸው እስኪይዙ ድረስ እስኪጨብጡ ድረስ ምን ያደርጋቸዋል ማለት ነው? ይናገራል። ኢየሱስ ክርስቶስ ወደዚህ ምድር ላይ ሲመጣ በአንድ ነብይ አይደለም። ከዘፍጥረት ምዕራፍ 1 ጀምሮ በተለያየ መልኩ ስለማን ይናገር ማለት ነው? ስለ ኢየሱስ ይናገር ነበር። ስለ ኢየሱስ ሲናገር ሰዎች በሁሉ ወንጌል ውስጥ ስለ ኢየሱስ ክርስቶስ የመቀበል እምነት conscience ኣቸው ወይ ደግሞ ንቃታቸው ሊናቸው እንዲበራ ነው። ስለሱ ልባቸው እንዲነቃ ነው። ከዛ ከ blessing ኣቸው ጋር በዚህ መንፈስ ታዛዥ እንዲሆኑ እሺ ብሎ move እንዲያደርጉ የመታዘዝ አቅማቸው እንዲመጣ ሁሌ ይሰበክላቸው ነበር። ከዛ ከመንፈስ ቅዱስና ከእግዚአብሔር ቃል ጋር ህብረት ካላቸው የሚሰሙትና ክፉ ወሬ የማይረብሻቸው ከሆነ ለእግዚአብሔር እውነት በቀሏቸው ምን ያደርጋሉ? ይታዘዛሉ ማለት ነው። በሉቃስ ወንጌል ላይ በነቢያት በመዝሙራት የተመሰከረለትን ያንን ትንሽ ብላቴና ማነው የሚባለው? ሲሞን የሚባለው ሰውዬ ምንድን ነው ማለት ነው? እሱ ከእግዚአብሔር ጋር ምንድን ነበር? ህብረት ያለው መንፈስ ቅዱስን የሚያውቅ አይደለም የሚለው። ቀጥሎ ደግሞ በጽድቅ የሚተጋ ሰው ነበር። ከዛ በዛኛው ዘመን ላይ ወንድ ልጅ እንግዲህ ይወለዳል፣ ድንግል ትወልዳለች የሚለውን ቃል በደንብ አድርጎ ስለሰማ ይሄንን ቃል በዚህኛው ታዞ እውነት ላይ ራሱን ለመስጠት ነው የቀለለው ማለት ነው። መንፈስ ቅዱስም ሂድ ሲለው በቀላሉ የነገረው ምንድነው? ቀድሞ ከእውነት ጋር ስለነበረ ማለት ነው፣ የተጣበቀ ስለነበረ ነው። በእግዚአብሔር ቃሉ ስለነበረ ነው። ስለዚህ ወልዷል፣ ያ ነው ሕፃን ልጅ ነው ብሎ ሲነግረው ብድግ አድርጎ አንተ ነህ ዓይኔ አይታለች፣ አንተ ለሕዝብ ብርሃን ነህ፣ ለአሕዛብ ብርሃን ነህ፣ ለእስራኤል ደግሞ ክብር ነህ። ይህንን አይቷል ብሎ ገና ጩጬ ሆኖ ኢየሱስ ክርስቶስን የዓለም ብርሃን እንደሆነ መመልከት የቻለው ከምን የተነሳ ነው ማለት ነው? ከእግዚአብሔር ቃል ውስጥ በዚህ እምነት ውስጥ ስላለ መንፈስ ቅዱስ ሂድ ባለው ጊዜ ሄደ፣ ተንቀሳቀሰ። ይህንን ነገር በቀላሉ pick ለማድረግ የቻለው ከምንድን ነው ማለት ነው? በመጀመሪያውም በእግዚአብሔር እውነት ውስጥ ራሱን ምን ስላደረገ ነው? ስላስገባ። ከዛ እሱ ደግሞ የሚያመጣውን ክርስቶስ ይዞት የመጣውን blessing ደግሞ communicate ለማድረግ የቻለው መንፈሳዊ ንቃቱ ስለነበረ ነው።
ያ ማለት በዘመን ውስጥ ሁሉ እግዚአብሔር የሚሰብከው ስብከት ላይ ምን አድርጎ ነበር ማለት ነው? ጆሮውን ምን አድርጎ ነበር? ሰጥቶ ነበር ማለት ነው። ከዛ መንፈስ ቅዱስ እንዲህ አይነት ሰዎችን ለመምራት እጅግ ምንድነው ቀላል ነው። አሁን ብዙዎቻችን መንፈስ ቅዱስ ያለንን ነገር ይዘን walk የማናደርገው አይምሯችን ወይም ደግሞ ሀሳቦቻችን የተተከለው wrong ነገር ላይ ነው። አይምሯችን ስተዋል። ስለዚህ ወደ መልካም ነገር ሊያንቀሳቅሰን ቢችልንም እንኳን አንንቀሳቀስም። ለምን? መንፈስ ቅዱስ ከነገረን በላይ ፍርሃታችን ገዝፎብናል። Frustrate ያደረግነው ነገር እጅ ወስዶብናል። እውነታው ሌላ ነገር ነው በእኛ ውስጥ የሆነው። ስለዚህ ሂድ የሚለውን ነገር አድርጎ ለመንቀሳቀስ ወደ ርስታችን እንዳንንቀሳቀሰው best ነው፣ እውነት ነው፣ እናውቀዋለን። ግን አሁን ይህንን ነገር ሰምተን እንዳንንቀሳቀስ ያደረገን ምንድን ነው ማለት ነው? የሰማናቸው ክፉ መረጃዎች፣ የምናውቃቸው ክፉ እውቀቶች እነሱ እኛን ምን ያደርጉናል? Bind ያደርጉናል ማለት ነው፣ ያስሩናል ማለት ነው። ስለዚህ ጌታ አንድን ነገር ሲናገር ሰዎች በልባቸው ደጋግሞ የሚናገራቸው ያንን ነገሮች ሁሉ አምነው ምን እንዲያደርጉ ነው? እርምጃ ምን እንዲያደርጉ፣ እንዲወስዱ፣ እንዲንቀሳቀሱ፣ ነፃነታቸውን አሁን እንዲያውቁ ይፈልጋል ማለት ነው። ዛሬ ነገ አይደለም፣ ምንድነው? ዛሬ እንድታውቅ ይፈልጋል ማለት ነው። መንፈስ ቅዱስ ምን ይባላል? መጀመሪያ ስለ deep knowledge ላሳያችሁ ማለት ነው። ሰው ከእግዚአብሔር ጋር በጣም ጥልቅ የሆነ ህብረት ውስጥ መግባት የሚችለው በመንፈስ ቅዱስ አማካኝነት ነው። Praise God። እንዲሁ እኛው የእግዚአብሔር መንፈስ እንጂ የዓለምን መንፈስ፣ አዎ፣ ዓለምም spirit እኮ አለው። የዓለም መንፈስ ደግሞ full of fear ነው፣ confusion ነው። ከዛስ ሰው ከተሞላበት መንፈስ ጋር ምን አለው ማለት ነው? Communicate ህብረት አለው። ለምን? ከጌታ ጋር የሚተባበር ምንድነው? አንድ። አያችሁት? የምትተባበሩለት ጋር ምንድን ናቸው? አንድ ናቸው። ስለዚህ በውሸት እንድትመሩ እግዚአብሔር አይፈልግም። በ confusion እንድንመራ አይፈልግም። በፍርሃት እንድንመራ አይፈልግም። ለምን? የተሰጣችሁ መንፈስ የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጣችሁ። ይህንን ነገሮችን ሁሉ ከልባችን ነቅለን እንድንወጣ እና እንድናሳርፍ የሚፈልገው በይሁዳ ላይ እንደጻፈልን በመንፈስ ቅዱስ ምን እያደረጋችሁ? እየጸለያችሁ፣ በልሳን አብዛችሁ ምን እያደረጋችሁ? እየጸለያችሁ። ሶፍላሃቴ ከዳባሽ line ኣችሁን፣ connection ኣችሁን፣ መስመራችሁን ትክክል ከእግዚአብሔር ጥበብ ጋር በማስተሳሰር move እንድታደርጉ ይፈልጋል። አለበለዚያ ብዙ የኔ እናንተን አቅጣጫና ውሳኔ የሚቀይሩ ብዙ ተጽዕኖዎች አሉ፣ ብዙ ድምጾች አሉ። በዓለም ላይ ብዙ ድምጾች አሉ አይደል? በዓለም ላይ ምንድነው? ብዙ ድምጾች አሉ። ከዚህ ድምጾች ውስጥ ሁሉም ደግሞ የእግዚአብሔር ድምፅ አለ። የእግዚአብሔርን ድምፅ ደግሞ በደንብ ለማስቀም ደግሞ መንፈሳችንን trained ማድረግ አለብን። Spirit conscious መሆን አለብን ማለት ነው። ለዚህ ነው ኢየሱስ አባት እንደሌላቸው ሰዎች ምንድነው አልተዋችሁም አለና መንፈሴ ምን ያደርጋችኋል? ያ protection ን የሚያስተምራችሁ፣ ፍቅርን የሚያስተምራችሁ፣ ስኬትን የሚያስተምራችሁ፣ ድልን የሚያስተምራችሁ፣ ስለ መልካም ነገር ሁሌ ምን የሚያደርግላችሁ የሚመሰክርላችሁ መንፈስ በእናንተ ውስጥ አለ። ከዛ ማንም ሰው ክርስቲያን ሰውን መፈለግ የለበትም። ነገሮችን መፈለግ የለበትም። ለመኖር ለህይወት ሲባል ውጭ ነገር ከምንም ነገር እንዲመካ አይፈልግም። እንዲህ የምትመካበት የተቀመጠ ነገር የለም። አባት እንደሌላቸው ምንድነው አልተዋችሁ። ያንተ ብቸኛ መኖሪያ ማን ነው ማለት ነው? መንፈስ ቅዱስ ነው። ሐጌ ላይ ይላል እንግዲህ መንፈሴ በመካከላችሁ አለና አትፍሩ ይላል። መንፈሴ በመካከላችሁ አለና ምንድነው አትፍሩ። ግን ሰዎች ከእግዚአብሔር መረጃ ይልቅ የውጫዊ መረጃ ለእነሱ ምንድነው በጣም የሚታሰብ የሚጥም ነው፣ meaningful ነው፣ በደንብ ትርጉም አለው። ለማዘንም የሆነ action ለመውሰድ በጣም ትርጉም አለው ማለት ነው። ግን አንተም እኔም ለሁሉ ህይወታችን እንድንኖርበት ሰጠን ምንድነው መንፈስ ቅዱስ ነው። አባት እንደሌላቸው ልጆች ምንድነው አልተዋቸው። የምትኖርባቸውን ማንኛውንም እርምጃዎች ላይ እውነት የሆነውን ነገር ምን እንድታደርግ እንድትረዳ። ብዙ ጊዜ እንደዚህ ይላል። እውነት የሆነው ነገር ማለት ቆሮንቶስ ምዕራፍ 6 ማለት አይደለም። እውነት የሆነው ማለት አባት አሁን ዛሬ አንተ እንድትገኝበት የፈለገው ነገር ማለት ነው። አባት በዚህ ሰዓት አንተ ውሃ ካስፈለገ የእግዚአብሔር እውነት ውሃ እንድታገኝ ነው። መንፈስ ቅዱስ የሚመሰክርልህ ምንድን ነው ማለት ነው? ውሃ እንድታገኛለህ ብሎ የሚመሰክር። አባት ዛሬ አንተን በጤና እንድትኖር ካወቀ የሚመሰክርልህ ምንድነው? ያንኑ ነው። እንድትዝናና ከፈለገ የሚመሰክርልህ ስለ መዝናናት ነው። እስር ቤት ውስጥ ቁጭ ብለህ ስለ መሞት ሳይሆን ስለ መፈታት እንድትፈታ ካሰበ dream እንድታደርግ የሚፈልገው ምንድነው? ስለ መፈታት ነው። ስለዚህ ከመንፈስ ቅዱስ ጋር የሚኖር ሰው አሁን እውነትን ያውቃል። እውነት ደግሞ ሌላ ነገር አይደለም። አባት ልጆቹን አሁን በዚህ ሁኔታ እንዲኖሩለት የሚፈልገውን ያንን ህይወቱ ዛሬ እኔ እናንተም ያን ማወቅ እንችላለን። ግን ዛሬ የምንረበሸው ምንድነው ማለት ነው? ብዙም confusion ነው ምንድነው? ዛሬ በራሳችን እውቀት ምንድነው መኖር ስትጀምሩ አባት ያልፈለገውን ነገር ይህንን ማሸን የምናየው ችግሮች ሁሉ የምናሸንፍበት voice በልባችን ስለማንሰማ እናዝናለን፣ depressed እንሆናለን ማለት ነው። ከዛ ምናልባት ብዙ ወራት ሳምንታት ከከፈለን በኋላ ከእንደገና በብዙ chance ተደጋግፈን ምን እናደርጋለን ማለት ነው? ተነሳስተን እንቆማለን ማለት ነው። Praise God። በምንም በምንም ቢሆን የእግዚአብሔር ዓላማ ምንድነው? አህያም ተናግራ ድንጋይም ተናግሮ ዋናው ነገር አንተ ምንድነው መቆምህን ነው። አሜን። አህያን ያናገረበት ዋናው የእግዚአብሔር የልብ motive ማን እሱን ለመመለስ ስላለው ፍቅር ነው። ስለ ነብዩ ስላለው ስለ ህዝቡ ስላለው ምንድነው care ነው እንጂ እግዚአብሔር አህያን ያናግራል የሚለው ስብከት እንዲሰበክለት አይደለም ማለት ነው። ይሄን ታሱ ማለት ነው። እሺ ይችላል almighty ነው ተብሎ እንዲሰበክለት አይደለም ማለት ነው። ለምን እግዚአብሔር በአህያ ከሚናገር በአህያ በኩል ከምትሰማው እሱን አውቀህ ብትሰማ ይሻላል ማለት ነው። አንድ ዱርዬ ልጅ ቤቱ በፖሊስ ከምናምን ከሚመከር በሌላ ነገር በሰው ከሚመከር አባቱን ቢመከር የተሻለ ነው አይደል? ስለዚህ እግዚአብሔር አባት የመጀመሪያው ምርጫ ምንድን ነው? ሰምተው ምን ታደርግ ነው? ስማውና በእርጋታና በሰላም እንደር። ሁል ጊዜ ከእግዚአብሔር መንፈስ የምትሰማቸው ነገሮች ሁሉ እርጋታን ያመጣሉ፣ ሰላምን ያመጣሉ። ፈጽሞ መሸነፍን feel ታደርገ አትችልም ማለት ነው። መንፈስ ቅዱስ ይህንን እውነት እንዲመሰክርልህ ማለት የእውነት መንፈስ እውነት ሁል ጊዜ ልጆቹን ምን የሚያደርግ ነው? የሚጠቅም ነው። አሁን አባታችን እንድንኖርበት ለአንተና ለእኔ የወሰነውን ህይወት ማለት ነው። በፊታችን ገበታን ምን አድርጓል? ስለዚህ ሁሌ እግሮቻችን የሚመራን ወደ ምንድን ነው? ወደ ለመለመና ወደ ዕረፍቷ ዘንድ። በቃ ሌላ ምንም ነገር የለም ማለት ነው። ጌታ መንፈስ ቅዱስን ካሰብከው የሚመራህ ወደ best ነገር ነው። ወደ ምንም ነገር ወደ ችግር ወደ መከራ አይደለም ማለት ነው። ነገሮች ቢቆላለፉም እግዚአብሔር መንፈስ እውነቱን ነው የሚያስበው። እውነቱ ደግሞ ለአንተ የሚጠቅምህን ነው እግዚአብሔር የሚያስበው። ስለዚህ በመንፈስ ቅዱስ የሚኖሩ በእግዚአብሔር መንፈስ flow የሚያደርጉ ሰዎች ሁል ጊዜ በዚህ ተሸናፊና ክፉ ዓለም ውስጥ ቢኖሩም ፈጽሞ መሸነፍን ይዘው ሊቆሙ አይችሉም።
ይህ በሄብሮን የእምነት ሕይወት ቤተ ክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተ ክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተ ክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺህ ሕንፃ 50 ሜትር ገባ ብሎ ሄብሮን የእምነት ሕይወት ቤተ ክርስቲያን።
ለምን ይህ ዓለምን የሚያሸንፈው ከዓለም በላይ ሆነ እንድታስብ የሚያደርገ የእግዚአብሔር ጥበብ የእግዚአብሔር መንፈስ ባንተ ውስጥ አለ ማለት። አሁን confused የሚያደርገው በዓለም ላይ የምትሰሟቸው ክፉ ነገሮች ሁሉ የሚያናውጣቸው ከእግዚአብሔር አባትነት ምክር ውስጥ የማይኖሩ ወይም የአባታቸውን ፍቃድ በልባቸው መስማት የማይችሉ ልጆች ነው የሚናወጡበት። እነሱንም ለመቅጣት አይደለም ማለት ነው። የሚድኑት ግን በአንድ ነው። መንፈሱ በእነሱ ኖሮ ተወልደው ያ መንፈስ በልባቸው ውስጥ ቁጭ ብሎ የአባታቸውን care ጥበቃ መስማት ስላልቻሉ፣ እግዚአብሔርን መስማት ካልቻሉ የሚሰሙት ምንድነው ማለት ነው? ውጫዊ ምንድነው? ድምፅ ነው። ያ ድምፅ ደግሞ ሰዎች ምን የሚያደርግ ነው? የሚያውክ ነው፣ የሚያናውጥ ነው፣ ተስፋ የሚያስቆርጥ ነው። ሁል ጊዜ በዓለም ላይ ረክተው እንዳይኖሩ ተቅበዝባዥ የሚያደርጋቸው ነው። ወደ ነፍሳችሁ እረኛ እና ጠባቂ ምን አድርጋቸዋል? ተመልሳቸዋል። አሁን ህይወት ሲባል በልባችሁ የምትሰሙት ነገሮች ሁሉ ከምንም ነገር ላይ ይበልጣል። ስለዚህ ክርስቲያኖች ሁሌ ከእግዚአብሔር ጋር ህብረት ማድረግ ለአንድ ክርስቲያን ወሳኝ ነገር ነው። ለምን? ወደዚህ ጥልቅ ወደ ሆነው ህብረት እንድንመጣ ያስፈልጋል። በደንብ fellowship የምታደርጉ ከሆነ፣ አብራችሁ ከእግዚአብሔር ቃል ጋር ህብረት የምታደርጉ ከሆነ፣ በምንም stage ቢሆን፣ በምንም ቦታ ነገር ቢሆን የእግዚአብሔር ነገር ልታጡት አትችሉ። ለምን? ከውስጣችሁ እግዚአብሔር የሚያስፈልጋችሁን ነገሮች ሁሉ ሲነግራችሁ ስለምትሰሙት፣ ከዛ የነፍሳችሁ እረኛና ጠባቂን ስለምታውቁ መንገዳችሁ ሊሰናከል አይችልም። ብዙ wrong መንገዶች ቢኖሩም እናንተ decision የምትራመዱበት መንገድ ተከፍቶላችኋል። ለምን? ያን መንገድ የምታገኘው ከልብ ውስጥ ነው። ያንን ህይወት የምታገኘው ከልብ ውስጥ ነው ማለት ነው። ስለዚህ የእግዚአብሔር መንፈሱን ሰጥቷል። ሰፍሮ ማለት እንዲሁ ለሁላችን ሰጥቶናል ማለት ነው። በዚህ ምድር ላይ በምንም አይነት ክፉ ነገሮች ላይ ብናልፍም የአሸናፊነትን መንፈስ ይዘን እንድንሄድ ይሄ መንፈስ በውስጣችሁ ተቀምጧል ማለት ነው። ጌታ ይመስገን። ሃሌሉያ። አሳውንም ዳቦውንም miss ማድረግ አትችልም። ለምን? በአንተ ውስጥ የእግዚአብሔር መንፈስ አለ ማለት ነው። ኦ ሃሌሉያ፣ praise God። ሁለተኛ ቆሮንቶስ ምዕራፍ 2 ላይ እሺ፣ እንደዚህ ከ9 ጀምሮ አንብላቸው። Praise God አሜን። ይሁን እንጂ እንደ ተጻፈው ምንድነው? አይን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ጀምሮ።
ይሁን እንጂ እንደተጻፈው፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9፣ ይሁን እንጂ እንደተጻፈው ዓይን ያላየውን ጆሮ ያልሰማውን የሰው ልብም ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል።
እዚህ ጋር ያላችሁ ሁሌ ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው እግዚአብሔር ለሚወዱት አዘጋጅቷል ብላችሁ ጥቅሷን እዚህ ጋር አትግደሏት። እግዚአብሔር ይሄንን ለማንም ነው ያዘጋጀው። አይወደውም አይወደውም የሚባለው ሰው የለም። እግዚአብሔር ዓለምን ሁሉ እንዲህ ወዷል ነው የተባለው። Blessing ኡ ለማንም ተዘጋጅቷል። እሺ፣ በረከቱ ለማንም ለሁሉ ሰው ነው ያዘጋጀው። በጌታም ላለው ላላለም ሰው ምን አድርጓል? ተዘጋጅቷል። Already cooked ሆኗል፣ በስሏል። ግን እግዚአብሔር ይህንን በመንፈሱ አማካኝነት መገለጥ ግን የሚመጣው በምን በኩል ነው ማለት ነው?
በመንፈሱ።
አዎ፣ ያ ማለት ጆሮና አይን የሚያወራው ስለ ሰው information፣ ሰው ነገሮችን connect የሚያደርግበት ability ውን ነው። አይንህ ያያል፣ ጆሮ ይሰማል፣ ልብ ያስተውላል። ከዛ ያ አንድን ነገር communicate የምታደርግበት ምንድን ነው? መንገድህ ማለት ነው። ስለዚህ ይሄ blessing ከአይንህም ከጆሮህም ቀጥሎ ከልብህም የተሰወረ ነው። ነገር ግን በማን ምክንያት? በመንፈሱ አማካኝነት ለአንተ ምን አድርጓል? ስለዚህ ያ ማለት እንግዲህ እንደዚህ ነው ማለት ነው። ማንኛውንም blessing ን መለየት የምትችለው በምን በኩል ነው ማለት ነው? በመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ይህን ነው። ስለዚህ እግዚአብሔር ደግሞ አለ ይሄንን መንፈስ እኛ እንድናውቅ መንፈሱ ምንድነው ሰጠ። ከዛ ይሄ መንፈስ በውስጣችን ስላለ ዛሬ ለ guidance ማመን አለብን። አንዳንድ confused ሆኑ ለምሪት ለመመራት ማመን አለባቸው ማለት ነው። አንድን ነገሮችን break አድርጎ ለመውጣት በመንፈስ ቅዱስ ምን ማድረግ አለባቸው? Trust ማድረግ አለባቸው፣ መታመን አለባቸው። ከዛ በመንፈስ ቅዱስ ስትሆኑ መንፈስ ቅዱስ በህይወታችን ላይ መልካም ወደሆነው አቅጣጫ፣ እውነት ወደሆነው አቅጣጫ ምን ያደርጋቸዋል? ይመራል። ያ እውነት የሆነው ማለት ነው አንተና እኔ ነፃ የምንወጣበት ማለት ነው። Freedom ኣችን ውስጥ enjoy የምናደርግበት ህይወት ውስጥ ይመራቸዋል ማለት ነው። ጌታ ይመስገን። ሃሌሉያ። ከዛ ከመንፈስ ቅዱስ ጋር ሰዎች ይተባበሩ ዘንድ ደግሞ መፍቀድ አለባቸው። ለምን? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ ከጌታ ጋር የሚተባበር ምንድነው? አንዲት መንፈስ ነው። ስለዚህ ከማንም ሰው ጋር እንድተባበር ሳይሆን ከማን ጋር ነው? ከመንፈስ ቅዱስ ጋር፣ ከእውነት ጋር እንድተባበር የሚፈልገው ማለት ነው። ጌታ ይመስገን። ዛሬ እግዚአብሔር በዚህ ሰዓት ያንተና እኔን መሸነፍን ነው የሚያውቀው ወይስ ማሸነፍን ነው? ደስታን ነው የሚያውቀው? ሀዘንን ነው የሚያውቀው? ሃሌሉያ ሃሌሉያ። ከፍታን ነው የሚያውቀው? ዝቅታን ነው? እውነቱን ነው አይደለ? ህዝብ በምድር ማወቅ ያለብህ ይህንን ነው ማለት ነው።
ይህን ደግሞ እግዚአብሔር አንድ ጊዜ አይደለም ደጋግሞ ይነግራል። ሁሌ ደጋግሞ ይነግራል። ደጋግሞ የሚነግርህ መስመርን ምንድን ነው እንዳትስት። ሳሌምን እስኪወለድ ከሆነ ጀምሮ እስካሁን ድረስም ይስማኝ መስመር ሳላቋርጥ የምነግረው ነገሮች አሉ። ሳላቋርጥ የምነግረው አስፈላጊ ስለሆነ ብቻ ነው። ትላንት ነግሬያለሁ ብዬ አልተውም። ወሳኝ ስለሆነ ምን አደርገዋለሁ? ደጋግሜ ምን አደርገዋለሁ? እነግረዋለሁ። ነገሮች አይደለም እየገረፍኩ ሁሏ ነገር መግረፍ ስለሆነብኝ አይደለም፣ ግን በስገርፈው ልቦናው እንዲከፈት ማለት ነው። ምክሩ እንዲወጣት ስለምፈልግ ነው ማለት ነው። እኔ physical ስለሆንኩ ልጄን እገርፈዋለሁ። እግዚአብሔር ደግሞ መንፈስ ነው። አባትም ይቀጣል። እግዚአብሔርም ግጥም አድርጎ ምን ያደርጋል? ይቀጣል። ለምን? አንተ መንፈሱን ቃሉ ምንድን ነው እስክታገኝ ድረስ፣ ይህን እስክትወጣ ድረስ። እግዚአብሔር ግን ስጋን አይደለም የሚቀጣው። እግዚአብሔር ምንድነው? መንፈስ ስለሆነ communicate የሚያደርገው ምን ነው? ስለዚህ እግዚአብሔር ይገስጻል፣ ያስተምራል፣ ያቀናል ሲባል በቃሉ ደጋግሞ ምን ያደርጋል ማለት ይነግራል ማለት። ያ ማለት እያነቃነቀም ቢሆን ቃሉ ምንድን ነው እስክትወጡ ድረስ ማለት ዘጋረጋሽ። ከዚህ መዳን ማለት የእግዚአብሔርን ቃል መዋጥ ማለት ነው፣ መያዝ ማለት ነው። ኦ ሃ ብሎ በቃ እንጂ እፈታለሁ ማለት አይደለም ማለት ነው። አንበሳን እያየ የትም አታልፍልጥም። ማወቅ አለብህ። ማወቅ ማለት ነው። አይበላኝም አይደለም confession ኑ፣ እንደማትበላ መገለጡ ነው ማግኘት ማለት። ይህንን ስታውቅ ቅድም እንዳልኳችሁ የሚሰማኝ በእርጋታ አያችሁ፣ ምን ያህል በእርጋታ በጸጥታ በሰላም ምን ያደርጋል? Rest ያደርጋል። Life ላይ ቁጭ ይላል ማለት ነው። አሁን እንደዚህ ምናምን የሮጠው ነገር ሙከራ የለም life ማለት ነው። ጌታ ይመስገን። መንፈስ ቅዱስ ሁሌ የክርስቲያኖች ልክ ኢየሱስ ክርስቶስ physical ዓለም ላይ በነበረበት ጊዜ ለሰው ሁሉ ወሳኝ ለሰውየው ቤት ሁሉ ተገኝቶ ሲመጣ ድንቅ ነገር ይመጣው ከኢየሱስ ጋር ካላቸው ግንኙነት ነው ታሪክ የሚለወጠው። አሁን ደግሞ እኔ ብሄድ ይሻላል ሲል ትልቁ ነገር ኢየሱስ በአካል ከተገኘ እነ ሳሚ ቤት ከመጣ እኔ ቤት ወረፋ መጠበቅ አለብኝ። ለምን በአንድ ጊዜ ሁሉ ቦታ ሊገኝ። ስለዚህ ወረፋ ጠብቄ ነበር። Even ሲዘገይ ነው አይደል ልጁ የሞተው አይደለ? እራሱ መዘግየቱ ችግር አለ ማለት ነው። ለምን በአካል ስለሚሄድ ደርሶ ነው ያን ቤት ግንኙነት ሲፈጠር ነው ተአምር ይፈጠረው ማለት ነው። መንፈስ ሲሄድ ግን individually ሁላችንም ጋር በአንድ ቀን ሙሉ ቦታ ላይ ያደርጋል ይገኛል ማለት ነው። ወረፋ የለም ማለት ነው። ተረካሪያ ከእግዚአብሔር እውነት ጋር ወቅት ታደርጋለህ ማለት ነው። ሃሌሉያ። የሆነ ቀን 8 ሰዓት ፈጅቶበት አይደለም ማለት ነው። በዚህ ሰዓት በአሁን ሰዓት ሁላችንም የእግዚአብሔርን እውነት ማወቅ እንችላለን ማለት ነው። ለዚህ ነው እኔ ብሄድ ይሻላችኋል የሚለው። ኢየሱስ የተሻለ እውነትን በየትኛውም distance ላይ ሁላችንም እውነትን ምን ያደርጋችሁ ታውቃላችሁ። ጌታ ይመስገን። ስለዚህ ሁላችንም ትረዳላችሁ፣ ታውቃላችሁ። ኢየሱስ እንደሚያስተምረንም አይነት አይደለም መንፈስ ቅዱስ የሚያስተምረን። ኢየሱስ physical ዓለም ላይ በነፍስ በኩል ስለሚያስተምራቸው ጭንቅ ነበር። ገበሬ ብርቱካን እያለ የሚያስተምራቸው የአእምሯቸው level ነው፣ ከባድ ነው። ይህንን መረዳት ራሱ አይችልም ማለት ነው። ስለዚህ አታስተውሉም እያለ ያስተማራቸውን ነገር cancel እያደረጉ ወዲያው ይረሱ ነበር ማለት ነው። እንጀራ ምናምን እያለ ነገር መንፈስ ቅዱስ ግን ሲመጣ መለኮ የእግዚአብሔር የሆነው ነገር በመንፈስ በኩል ስለሚያስተምረ revelation ነው የሚሰጠህ። አውቀው ነው የምትገኘው። ትልቁን ነገር በአንዴ አውቀህ ትገኛለህ። ምንም የምሳሌ ገበሬ ዳቦ ሳይባል አውቀህ ምን ታደርጋለህ? በቃ እንደማትሞት አውቀህ ትገኛለህ። እንደማትቸገር አውቀህ ትገኛለህ። እንደማታዝን አውቀህ ትገኛለህ። በማን ለምን መንፈስህ process አይደለም ማለት ነው፣ revelation ነው የሚያገኘው፣ መገለጥ ነው የሚያገኘው። ከዛ በቃ በአንዴ grasp ታደርገውና እኩል ታውቃለህ ማለት ነው። እንዴት ነው አታውቅም ማለት ነው። ግን አሁን እኔ እንደማስተምራችሁ እንኳን አይደለም ማለት ነው። አሁን mind ኣችን win ለማድረግ ነው የምናስተምረው ማለት ነው። ግን መንፈስ ቅዱስ ግን ከምንድን ነው የሚያስተምረው? ከ mind sound ነው፣ ከ spirit ነው የሚያስተምረው። ከዛ መንፈስ ቅዱስ ያስተምረ ምንድን ነው ማለት ነው? ልክ አዳምን በቃ እንደሚያውቀው ማለት ነው አይደል? ሔዋን ስትመጣ አጥንቷ ስጋዋ ምንድን ነው ቀጥሎ ነው ሚስት አይደለች የኔ አካል ትሆናለች ብሎ ወደ ምን አድርገባት ነው እንደ አውሬ አልፈረጠጠባትም ወይ ደግሞ አልደነገጠም። Kind እንደሆነች ምን አድርጓል ማለት ነው አውቋል። Physical level ሲመጣ በደንብ ያውቃል ማለት ነው። ለምንድን ነው የሚያውቀው ማለት ነው? በዛ እውቀት ላይ በ information ሳይሆን የሚያውቀው በምንድን ነው ማለት ነው? እንደ እግዚአብሔር ስለሚያውቅ ነገሩን ምን ያደርጋል ማለት ነው? ያውቀዋል ማለት ነው። እግዚአብሔር ይመስገን። ስለዚህ አንዳንዴ የምታውቁትን የድል ህይወት ተንትነው ቢባል አተነቱታላችሁ፣ ግን ልትኬዱት በማትችሉበት ደረጃ ውስጣችሁ አንድ ማሸናፊነት አለ ማለት ነው። ግን አይምሯችሁ እንኳን ይሄ ሊረዳው ለምን መንፈሳዊ ነገር ለአይምሮ ሰው ምንድን ነው? ለአይምሯችን ራሱ የምንኖረው መንፈሳዊ ነገር ምንድን ነው? ሞኝነት ነው ለራሳችን አይምሮ ማለት። ስለዚህ ምንድን ነው? በእምነት ነው ምንድን ነው walk የምታደርገው። ሃሌሉያ።